በኢትዮጵያ የፓርቲ አደረጃጀትና የመንግስት ምስረታ መርህ መሰረት በየ5 ዓመቱ ምርጫ በማካሄድ አሸናፊው ፓርቲ መንግስት በመመስረት ሀገር ያስተዳድራል። በዚህም በአማራ ክልል ደቡብ ወሎ ዞን መቅደላ ወረዳ በስድስተኛው ዙር ሀገራዊ ምርጫ ለህዝብ ተወካይ ምክር ቤት ክብርት ወይዘሮ ሉባባ ሰይድን፣ ለክልል ምክር ቤት ደግሞ ክብርት ወይዘሮ ሩት አስፋውንና የተከበሩ አቶ ክንዱ ተገኘን በብልጽግና ፓርቲ አቅራቢነት ቀርበው በአብላጫ ድምፅ ተመርጠዋል። የተመረጡትም የህዝብ እንደራሴዎች ህዝብ የሰጣቸውን ኃላፊነት ለመወጣት በየደረጃው ከሚገኙ የህብረተሰብ ክፍሎች ጋር መወያየት፣ የመልካም አስተዳደር፣ የልማትና ሌሎች የህዝብ ችግሮችን በመለየት በየደረጃው ላሉ አስፈጻሚ አካላት በመስጠትና አፈጻጸሙን መከታተል፣ ምላሽ ማሰጠት ቁልፍ ተግባራቸው አድርገዋል። በዚህም መሰረት የተመረጡት የህዝብ ተወካዮች ከመረጣቸው ማህበረሰብ ጋር ካደረጉት ውይይት መካከል ቀጥለን ልናስቃኛችሁ ወደናል። አብራችሁን ቆዩ። መቅደላ ኮሙኒኬሽን።
ሰጥተን ነው የሄድነው ለቀበሌ ሊቀመንበር። ቀበሌ ሊቀመንበር እዚህ ቁጭ ብሎ የሚመለከታቸው የፍርድ ቤት ተቋማት፣ የመሬት ተቋም፣ የመንግስት ሰራተኛ እንዲህ ከግብርና ከጤና አንጻር እንዲህ እንዲህ ያሉትን ተቋሞች ቁጭ አድርጎ የተነሱባቸውን ችግሮች ለነሱ እንትን አድርጎ ተፈቷል አልተፈቱም እያለ እንዲከታተል ግብረ መልስ ሰጥተን ይሄድ ነው። በቀበሌ ደረጃ ችግር ነው ብትሉትም በወረዳ፣ በዞን፣ በክልል፣ በፌዴራል ተብሎ እስከ መጨረሻው የመንግስት ደረጃ ድረስ የሚቀርቡ ጥያቄዎችን በአግባቡ ታነሳላችሁ። በአግባቡ ስታነሱ የግለሰብ ጥያቄ በግል ነው የሚጠየቀው እንጂ በእንዲህ አይነት መድረክ ቀበሌ ህዝብን አጠቃላይ ህዝብን የሚወክል ጥያቄ የጋራ ችግር የሆነ ጥያቄ አንስተን የምንወያይበት መድረክ ነው የሚሆነውና በዛ ልክ ከልማት ከመልካም አስተዳደር አንጻር አጠቃላይ ከህግ ማስከበርና ከሰው ልጅ ደህንነት ጋር ከዚህ በፊት ስንመጣ ትልቅ እንትን የነበረ ከዚህ ከደህንነት ጋር ተያይዞ ህግ በአግባቡ እየተከበረ አይደለም፣ ህግ እየተመራ አይደለም። የሰዎች ደህንነት አስጊ ነው። ማንም ሰው ውሎ ማደሩን እርግጠኛ አይደለም፣ ብቻም አይደለም ውጭ ወጥቶ ሽንት ቤት መመለስም የሚችልበት ደረጃ አይደለም በሚል በምሬት ስታነሱት ነበርና ከእሱ ጋር ተያይዞ ምንድን ነው ያለው ሁኔታ የሚለውን ጭምር እያነሳን ጥያቄ የምታነሱበት ሁኔታ ቢኖር የሚል ሀሳብ ነው ያለ።
በዛሬው እንኳ በአሁኑ ማለት እንኳ ስመጣ ራሱ ሰው ተሸክሜ የመጣሁት ራሱ እናቶች በችግር ያሉበት፣ ለወሊድ የተቸገርንበት፣ እንዲሁም ሁለተኛ ደግሞ የመኪና መስመር ያጣንበት፣ ሶስተኛው እንዲሁም የጤና ጣቢያዎችን የከብቶቹንም ችግር ያለበት፣ ማንኛውም ተሳትፎ ለማድረግ የራቀብን፣ የመኪና መንገድ የራቀበት፣ መብራት የራቀበት፣ አሁን እንደምንሰማው እንደ ሀገራችን ህዳሴ ግድባችን አገልግሎት ላይ ስል በሚዲያ እንሰማለን፣ በሬዲዮ ህዝብ መገናኛ የሆኑት ቤቶች፣ አዳራሾች በጣም ወድቀውብን ያሉት እነዚህን ወይም የቀበሌው በጀት የለውም። ይህንን ታይቶልን መንግስት አይቶልን ዛሬም ወረዳውም እንደ ወረዳ አይቶ እንደ ቀበሌ የፈራረሱትን የግብርና የሚሆኑ የአስተዳደር ጣቢያዎች ሁሉም ወዲያድቀው ስላሉ ይህን ነገሮች መንግስት አይቶልን እንዲስተካከሉ የሚለውን ነው የማቀርበው ማለት ነው። ራሱ
አዲስ አበባ መግባት አይቻልም የወሎ ህዝብ። ይህንን ጥያቄ እንዴት እናንተ እዛ ተቀምጣችሁ ማራገብ እንዴት ያቅታችኋል? ስለዚህ የህዝብ ተወካይ ነን ብላችሁ መምጣታችሁ ራሱ አሁን ለኔ በጣም ከሞራሊቲ የወረደ ሆኖብኛል። ይሄ ህዝብ አንድ ቀን እንኳ በሚዲያ no የወሎ ህዝብ አዲስ አበባ መግባት አይችልም ተብሎ አልተነገረም። እንዴት እንደተከፈተም አከፋፈቱም ስለምታውቁት ማለት ነው። ሰሜን ሸዋ ላይ ሲዘጋ ነው እንደገና መንገዱ no አዲስ አበባ መግባት አልቻልንም። ስለዚህ ከዚህ በኋላ አዲስ አበባ መግባት የምንችለው ሰሜን ሸዋ ላይ መንገድ ስንዘጋ ነው። እንዝጋዋለና ህዝቡ ሲያምስ በሁለተኛው ቀን ተከፍቷል ያ መንገድ። አሁንም ላለመዘጋቱ ዋስትና የለንም። እያገኘን አይደለም። የመብራት አገልግሎት ማሻ ላይ እየበራ ያለምንም ችግር 3 4 ቀን 5 ቀን እስከ 8 ቀን እስከ 15 ቀን እየተቋረጠብን ያለምንም ችግር ማለት ነው። መቼም ብልሽት ካለ ሲሰራ ውሎ መብራት ያለበት እስከ 12 ሰዓት ነው መለቀቅ ያለበት መብራት። ሌሊት 4 ሰዓት ይለቁታል። እውነት እዛ ድረስ እየሰሩ ነው። ይሄ ሆን ተብሎ ህዝብን ለመበደል ስለሆነ እዚህ ላይ ያለውን ነገር እንድታውልን ነው።
አልተፈታም። የምንጠይቀው ጥያቄ ለመሰረተ ልማትም ይሁን ለማንኛውም ነገር ጉዳዮች ቁልፉ መልካም አስተዳደር ሲኖር ነው። ከእናንተ ጀምሮ ከላይ ከፌዴራል ጀምሮ ከቀበሌ ድረስ ያልተፈታ የመልካም አስተዳደር ችግር አለ።
የሚባለው ሰውዬ የዚህ ዘርፍ ኃላፊ ነው ተብሎ እዚህ ሊያወያይ ሲመጣ እንጂ ህዝብ መርጦት አይደለም የሚመራው ማለት ነው። ስለዚህ አሁን ይህንን ለማለት የፈለግኩት ምንድነው፣ በደብረ ዘይት በርካታ ጥያቄዎች ይጠየቃሉ። ቆየት ያሉ ጥያቄዎች፣ እነዛ ጥያቄዎች የማይመለሱበት ሁኔታ፣ ያስቀመጥናቸው ዶክሜንቶች የሉም አናቅም የሚባልበት ሁኔታ ላይ ያሉ፣ ምናልባት አሁን በሂደት ላይ ያለ ቢሆንም ማለት ነው። በሂደት ላይ እየተከራከርን ያለንበት ቢሆንም ዶክሜንታችን ሁሉ የሚጠፋበት፣ አንዱ አመራር ሲወጣ ለአንደኛው shift አድርጎ የማይሄድበት፣
ባለሀብቶች የማይከፍሉትን ግብር እያስከፈሉ ባለሀብቶቹ በነፃ እየገበዩ ድሆቹ ግብር እየገበሩ በቆዩበት ጊዜ የተለያዩ ነገሮችን በመፍጠር ነገሮች ከንግዱ መረብ ጠቅላላ ሊያስወጡ ሲሉ ነጋዴው ሁሉም ወረዳ ላይ ሄዶ አመልክቶ ሁሉም በየመስሪያ ቤቱ ገብቶ ሲያመለክታቸው የማህበር ማመልከቻ አንቀበልም እያንዳንዳችሁ ኑ ቶሎ አሉ።
እኛም ወደ ቢሮ ለመግባት እኔ አሁን ሰሞኑን ሊቀመንበር አድርገውኝ ቢሮ መሄጃ አጥቻለሁ። ስለዚህ እነዚህ የድሃ ድሃ የማህበረሰብ ክፍሎች እርዳታ እስካሁን የሚመጣውን እኔ ስደተኛ ነው የሚባለው ዝም ብሎ እየገባ እዛ ነው የሚቀረውና እዚህ የድሃ ድሃ ማህበረሰብ እርዳታ እያገኘ አይደለም።
በወረዳ መፈታት ያለባቸውን በወረዳ እንዲፈቱ እንደወረዱ፣ በክልልና በፌዴራልም መፈታት ያለባቸው ጥያቄዎች እንደወረዱ የሚመለከተው አካል እንዲደርሱ እኔም ሎቤም ኃላፊነታችንን እንወጣለን። ሳትጠራጠሩ የምትይዙት ማለት ነው። ምክንያቱም እኛ የህዝብ ጥያቄ ነን። እንዳላችሁት ህዝብና መንግስትን አገናኝ ድልድዮች ነን። የሚነሳሱትን ችግሮች በሙሉ ወስደን ብናስተካክላቸው ህዝብንም ይጠቅማሉ፣ መንግስትንም ይጠቅማሉ። ካልሆነ ግን የምታዩት ነው። በርካታ ምስቅልቅል ውስጥ ነው ያለነው። ይህን ምስቅልቅል ለማስተካከል ህዝቡ የሚያነሳው ጥያቄ ምንም ህጸጽ የለበትም። የእኛና የእኛን መሰሎች የመፈጸም ያለመፈጸም ችግር ነው እዚህ ውስጥ እንዲገባ ያደረገው። ስለዚህ እኛና እኛን መሰሎች ይህን ችግር እንዲፈቱ እኛ ግብአት መሆን መቻል አለብን። ህዝቡ የሚያነሳውን ጥያቄ ከታች እስከ ላይ ማድረስ መቻል አለብን የሚለውን አምነን ነው እየሰራን ያለው። ስለዚህ በርካታ ጥያቄዎችን አንስታችኋል። እነዚህ ጥያቄዎች የሚመለከታቸው አካል ጋር እንደሚደርሱ ሁላችንም በውስጣችን እንደሚይዝ ነው። ከዛ ባለ የሚለው የሁላችንም ጥያቄ ነው። እንደ ደብረ ዘይት የውሃ ችግር አለ፣ የመንገድ ችግር አለ፣ የመብራት ችግር አለ፣ የኔትወርክ ችግር አለ። ይህን ችግር ለመፍታት ርብርብ ማድረግ መቻል አለብን። እውነታችሁን ነው። ዛሬ መተን እያናገራችሁን ነው። ነገ ከነገ ወዲያ ላታናግሩ ትችላላችሁ። ያናገራችሁብን ምክንያት አለ። የመጀመሪያው ምክንያት ይህ ምርጫ ከተካሄደ አንድ አመቱ ነው። በአንድ አመት ውስጥ ደግሞ 6ቱን ወር የተረጋጋ አመራር እየተሰጠ አይደለም ያለው። ሁላችሁም ስለምታውቁት አንጻራዊ መረጋጋት ያለው በዚህ በአንድ አመት ውስጥ ከ6 ወር ወደዚህ ነው እያያችሁ ስለሆነ እኛም የያዝነውን ጥያቄ ደፍረህ ለማቅረብ መጀመሪያ ምን ይቀድማል? ሰላም ይቀድማል፣ ህይወት ይቀድማል። የመሰረተ ልማት ጥያቄ ለመጠየቅ ያም ብለን ግን ዝም አንልም። እውነቱን የምነግራችሁ ፍጥጥ ብለን የሚመለከተው ቢሮ ኃላፊ የሚመለከተው ሚኒስተር ጋር ነው እየተገባ ያለው። የውሃም ጥያቄ ይሁን የመንገድም ጥያቄ ይሁን የምንም ጥያቄ ይሁን ግን
በሰተን ሂደን ይሄን ያልፈታ መሪ አመራር ካለ ነገ ተመልሰን ቁጭ ብለን ስናይ ለምን አልፈታችሁም ብለን ጠይቀን ኃላፊነታችን ይሄ ነው። ይህን የማድረግ ስራ እንድንሰራ ስለሆነ የወከላችሁን በዚህ መልኩ ነው የሚለውን ነገር ከኃላፊነታችን አንጻር እንድትረዱ ስለፈለግኩ ነው። ሁኔታው አንጻር ስትሄዱ ሀገራዊ ሁኔታው ጋር ተያይዞ በርካታ ነገሮች አንስታችኋል። ሴራውን አውቃችሁታል ወይ? እልቂቱን ተረድታችሁታል ወይ? መጉላላቱን፣ ልማቱ፣ ህዝብ በየትኛውም ቦታ ያለውን እልቂት የመጉላላት የነጻነት ጉዳይ ተረድታችሁታል፣ ያውቃችሁታል ወይ እየታገላችሁ ነው ወይ እንዲህ ብላችሁ በርካታ በበርካታ አማርኛ እስከሚገባ ድረስ ነግራችሁናል። ትክክል። የእናንተ ስም አዲስ አበባ ላይ ከደሴ ወደ አዲስ አበባ የሚሄደው ተጓዥ መጉላላት እናንተ በደማችሁት ልክ እኛም ደምተናል። የሰው ልጅ ነው። እንዴት ነው የማንደማው? ምን የተለየ ነገር አለን እኛ የሚያጽናና? እናንተ 80%ቱን 50%ቱን ልትደሙ እንትን ልትሉ ይችላል። እኛ ትንሽ እንኳን ልንረዳ እንችላለን። ማለት እኛ ፈታ እንደሆነ ትንሾች አልቀዋል፣ ትንሾች ተጎድተዋል፣ ብዙሃኑ ስላለ ምናልባት ይፈታል ብለን ከማሰብ እንጂ እኔ ከፌዴራል ወጥቼ ብመጣ ወይም ረግጬ ብመጣ ህዝብ ሚድን ከሆነ ትቼ መምጣት እችላለሁ። ተወካይ ምክር ቤት በመበተኑ ህዝብ ሚድን ከሆነ ምንም እዛ ያለው ሰው ሰው ነው፣ ወንድም እህቱ የተጋባው የተዋለደው ነው እያለቀ ያለው። እኛ በመፍረሳችን ህዝብ ሚድን ከሆነ ምንም ችግር የለበት እዛ ያለ ነው። ግን አይድንም። የባሰ እልቂት ነው። ድሃ ያልቃል። መሳሪያ ያልያዘ ሰው ያልቃል። ባለሀብት ይበላል። ብዙ መከራ አለ። አገር ሲፈርስ፣ ህግ ሲፈርስ፣ ህግ ከሌለ ማነው ሊኖር የሚችለው? ከነ ውስንነቱ ከነ ችግር ውስጥ ቢሆን ህግ አለ ስለተባለ እንጂ ህግ የለም ከተባለ ሰው አይበላል።